ታሪክ መዝገብ ሁሉ ላበሰረ የጀግና ደም አጥንቱ መሰከረ። የነገር ቁንቁን ብሎም ከንቱ ሴራ ከሸፈ፣ ታሪክ ሰሪው ጭቋ በራ።
የጣሊያን ሶማሌላንድና የብሪቲሽ ሶማሌላንድ በ1952 ነፃ የወጡ የሶማሊያን ሪፐብሊክ ሲመሰርቱም ባለ አምስት ኮከብ ያለው ባንዲራ አስተዋውቀዋል። በዚህም በኢትዮጵያ፣ በኬንያ፣ በጅቡቲና ሪፐብሊኩን በመሰረቱት ሁለቱ ሶማሌላንዶች የሚገኝ መሬት የሶማሊያ ነው የሚል የታላቋን ሶማሊያ ህልም የሚያመለክት ነበር። ሶማሊያ ለዚህ ረዳት ዘንድ በኢትዮጵያ ተገንጣይ ቡድኖችን በማቋቋም የእጅ አዙር ጥቃት እንዲፈጸምም ታደርግ ነበር። ሶማሊያ ከቅኝ ግዛት ነፃ ከሆነች ከ4 ዓመት በኋላ ማለትም በ1956 ዓ.ም. ኢትዮጵያ ላይ ከደፈጣ ጥቃት ወደ መጠነ ሰፊ የወረራ ሙከራ ያደረገችበት ጊዜ ነው። በሌተናል ጀነራል አማን አንዶም ሚካኤል በሚመራው ሶስተኛው አንበሳ ክፍለ ጦር ድባቅ ተመቶ ተመልሷል እንጂ። ከ13 ዓመት በኋላ ደግሞ በመፈንቅለ መንግስት የመጣው ጀነራል ዚያድ ባሪ ታላቋን ሶማሊያ የመፍጠር ቀቢጸ ተስፋውን እውን ለማድረግ በ1969 ዓ.ም በኢትዮጵያ ላይ ወረራ አድርጓል። በዚህ ጊዜ ኢትዮጵያ የፖለቲካ ምስቅልቅል የገባችበት፣ ተገንጣይ ቡድኖች የተፈለፈሉበት፣ ከዛም ባለፈ የደርግ መንግስት ከንጉሱ የተቀበለው አራት ክፍለ ጦር የተመናመነ ነበርም። በሶማሊያ በኩል ግን የራሽያ ሰራሽ ዘመናዊ ጦር መሳሪያ እስከ አፍንጫው የታጠቀ ነበር። ሰባት እግረኛ ክፍለ ጦር፣ 600 ታንኮችና ሌሎች ሰራዊቶችን የያዘ አራት መካናይዝድ ክፍለ ጦር እንዲሁም 70 አውሮፕላኖችን የያዘ ግዙፍ የአየር ኃይል ይዞ ነው ጦርነቱን በኢትዮጵያ ላይ የጀመረው። የጦርነቱ ውጥረት እያየለ ሲመጣ የተለያዩ የሽምግልና ጥረቶች በተለያዩ አካላት ተሞክሮ አልሳካ ሲል በኮሎኔል መንግስቱ ኃይለማርያም አማካኝነት የክተት አዋጅ ታወጀም።
እናት ሀገር ኢትዮጵያ ተደፍራለች፣ ታጠቅ፣ ተነስ፣ ዝመት ብሎ ለኢትዮጵያ ሕዝብ ጥሪ ባደረገው መሰረት ጥሪውንም እኔም ተቀብዬ ለእናት ሀገሬ በ1969 ዓ.ም. ታጠቅ ጦር ሰፈር ገብቼ ስልጠና ወስጄ በሰኔ 18 1969 ዓመተ ምህረት ተመርቀን ወደ አየአቅጣጫው ሰራዊቱ ሁሉ ምስራቅም ሄደ ምስራቅ፣ ሰሜንም ሄደ ሰሜን፣ ደቡብም ሄደ ደቡብ፣ በየአቅጣጫው ዘመተ።
በዚህ የክተት ጥሪ ከሁሉም አካባቢዎች 300 ሺህ የሚጠጋ ህዝባዊ ሰራዊት ወይም ሚሊሻ ለስልጠና ታጠቅ የጦር ሰፈር የከተመበት ነው። ሶማሊያ ስትወረን ሀገረ ጭንቅ ስትገባ በኢትዮጵያ ላይ የተደረገን ወረራ የደገፉ የእናት ጡት ነካሾችም ነበሩ። አንዱ ዛሬም አሸባሪነቱን ያስመሰከረው የቀድሞው ትሃት የአሁኑ ትህነግ ነው። በሌላ በኩል ሁለቱ ሀገራት ወደ ጦርነት መግባት የለባቸውም ያሉት የኩባው መሪ ፊደል ካስትሮ በዓለም አቀፋዊ ሶሻሊዝም መርህ ለማደራደር ሞክረው አልተሳካላቸውም። ኩባ፣ ደቡብ የመን፣ ምስራቅ ጀርመን የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ ጦር ግንባር ድረስ የደረሰ ድጋፍ አድርጓል። በኋላም ሶቪየት ህብረት በጦር መሳሪያና በወታደራዊ ምክር ድጋፍ አድርጋለች። 17,000 የኩባ ወታደሮች ዚያድ ባሬ በከፈተው ጦርነት በመሳተፍም ሀገራቱ በደምና በአጥንት የተጋመደ ታሪክ እንዲኖራቸው አድርገዋል።
ኪውባ ትልቅ ባለውለታችን ናት። መቼውንም ኪውባን ልንረሳ አንችልም። 15,000 እግረኛ ሰራዊት ኪውባ ለኢትዮጵያ አሰማርታ ነበር በሶማሌ። በጣም ከባድ ውጊያ የተዋጉ እነሱ ናቸው። እውነቱን ለመናገር ይችን ሀገር ለዚህ የሚያበቋት እኛ እስከምንደርስ ድረስ 300,000 ምንሻ ሰልጥኖ እዛ ወደ ውጊያው እስከሚገባ ድረስ እነሱ ናቸው ወጥሮ የነበሩት ማለት ነው። እንዲሁም ደግሞ ከሶቪየት ህብረት ያገኘነው መሳሪያ ይዘን ያንን ሳፍንጫው ታጥቆ የመጣውን የዚያድ ባሬ ጦር ያው ከራማራ ላይ ዶግ አመድ ሆኖ ታንኮቹም እዛው እኛው እንድንወስዳቸው ማርከን አሸዋ ላይ እንዲቀሩ ተደርጓል። እግረኛውም አሸዋ ላይ እንዲቀር ተደርጓል። ታሪክ የተፈጸመበት ቦታ ነው ብዬ ነው የምነግራቸው።
በሰላም ጊዜ አራሽ በጦርነት ጊዜ ተኳሽ የሆነው የኢትዮጵያ አርሶ አደር በ3 ወር ስልጠና ሀገሩን አስጠብቋል፣ ክብሯንም አስመልሷል። በ1969 የተጀመረው ጦርነት የካቲት 26 1970 ካራማራ ላይ የኢትዮጵያዊነት ጀግንነት የአይበገሬነት መንፈስ በማስከበር ታሪክ የተሰራበት ነው። ይህ ድል በትህነግ መራሹ መንግስት እንዳይከበርም ሸፍጥ ሲሰራበት ነበር። ይህ ድል ዛሬም ቢሆን ቀኑ ታስቦ ከመዋል ባለፈ ብሔራዊ የድል ቀን ሆኖ አይከበርም። የካራማራ ጀግኖች የሰማዕታት ቤተሰቦች ግን የካራማራ ድል ብሔራዊ የድል በዓል ይሁን ባይ ናቸው።
መንግስት ሊያስብበት የሚገባው ስለሆነ እንደኔ እንደ ኢትዮጵያዊነቴ ይሄንን እንደ ብሔራዊ አድርጎ ቢያከብረው ጥሩ ነው ብዬ አስባለሁ። ለትውልዱ ተወራራሽነት ስለሚኖረው፣ ታሪኩን ስለሚያውቀው።
መንግስት ብቻ ሳይሆን ያለው መከላከያ መከላከያ ራሱን ይህንን ድል ያገኘው በመከላከያነት ነው። መከላከያ ሚኒስትር ይህንን በዓል ወደ ብሔራዊ መቀየር አለበት።
በሶማሊያው ዚያድ ባሬ በምስራቅ 700 ኪሎ ሜትር፣ በደቡብ 300 ኪሎ ሜትር የተደረገው ወረራ ኢትዮጵያውያን ቀልብሰው ድላቸውን የሚያስታውስበት፣ መስዋዕት የሆኑለትን የሚዘክሩበት፣ እንዲሁም ከኢትዮጵያ ጎን ሆነው መስዋዕት የሆኑ ኩባውያን የሚያስታውሱበት የካራማራ ድል በመንግስቱ ኃይለማርያም ጊዜ በድምቀት የሚከበር መሆኑ ይነሳል። ይህ ድል ዛሬም ብሔራዊ በዓል ቢሆን የኢትዮጵያ ጀግንነት ገድል ለዓለም ብሎም ለትውልድ ሰንዶ ለማሳወቅና ለማስቀመጥ እንዲሁም የቱሪስት መዳረሻ አንዱ በዓል ቢሆን የሚል ጥያቄም ይነሳል።
ለቱሪዝም መስህብ የሚሆን ነው። እነዚህ ያረፉት የኩባ ወንድሞቻችን፣ የየመን ወንድሞቻችን እነዚህ ዓለም አቀፋዊነትን በማድረግ በተለያየ ሀገሮች እንደ ሀገራቸው ነው የሚያዩት ይችን ሀገር። ፊደል ካስትሮ ከአንዴም ፕሬዚዳንት ፊደል ካስትሮ ከአንዴም ሁለቴ መጥተው ለዚች ሀገር፣ እነዚህ ደግሞ እዚህ አሁን የነሱ ህይወታቸውን እዚህ አይደለም፣ ሀረር ላይ አለ ሀረር።